በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
የይሁዳ ነገድ ከምን ምርኮ ተመለሰ? ከባቢሎን ምርኮ ተመለሰ። አስሩ ነገድስ በአሶር የሄደው ምርኮ ተመልሷል? አልተመለሰም። መቼ ነው መሰብሰብ የጀመሩት እነሱ? በቀደም 1948 ጀምሮ እየተሰባሰቡ ነው። የይሁዳ ነገድ ግን ኢየሱስ ሊወለድ 500 ዓመታት ሲቀሩት ከየት ተመለሰ? ከባቢሎን ምርኮ። አስሩ በዛው ቀርተው ለምን የይሁዳ ነገድ ብቻ ከባቢሎን መጣ? ምን ትረዳላችሁ? መሲሁ የሚመጣው ከይሁዳ ነገድ ስለሆነ እግዚአብሔር የግድ የይሁዳ ነገድ እንዲቀጥል ታሪኩ አድርጓል። አስሩ ነገድ ከይሁዳ ወደ ባቢሎን መማረክ አስቀድሞ ነው። 100 ዓመት እንደዚህ ገደማ ቀድሞ በአሦር ንጉሥ ተማርከው የሄዱት እነሱ አልተመለሱም። ለነሱ የተሰጠው የተስፋ ቃል ምንድነው? ለአስሩ ሕዝቅኤል ምዕራፍ 37። ወይ እናቴ ጸጋ ይብዛልሽ። እንደው ከአንዳንድ ወጣት አንቺ ትሻያለሽ። ሕዝቅኤል ምዕራፍ 37 የደረቀው አጥንቶች፣ የደረቁ አጥንቶች እነማን ናቸው? መጽሐፍ ቅዱሳዊ ትርጉም ምንባባዊ አውዳዊው ሐሳብ ስለማን ነው? በምድር ሁሉ ስለተበተኑት የእስራኤል ነገዶች ምን ይባላሉ? የደረቁ አጥንቶች። ምን የለንም አሉ? ተበትነናል፣ መንግስት የለንም፣ በየአሕዛብ ሀገር ተረሽተን ከዚህ በኋላ አገር አንሆንም ብለው አሰቡ። ሕዝቅኤል ግን አየ፣ በመጨረሻው ዘመን ላይ እንደዚህ ይሆናሉ፣ መንግስት ይሆናሉ፣ ይቆማሉ፣ ትንፋሽ ይገባባቸዋል፣ ተገጣጥሞ ታላቅ ሰራዊት ሆኑ። መቼ ተጀመረ? 1948 ሕዝቅኤል 37 መፈጸም ጀመረ። እስካሁንም እየተፈጸመ ነው። አሊያህ የሚባል ጉዞ አለ። ከተለያየ ሀገር አይሁድን የማሰባሰብ ስራ፣ እስራኤላውያን አስሩን ነገዶችም ጭምር የማሰባሰብ ስራ ነው። ከራሻ፣ ከአውሮፓ፣ ከኢትዮጵያ ሄደዋል። ኦፕሬሽን ሰሎሞን ነው ተብሎ ኢትዮጵያ ላይ በአውሮፕላን ወርደው አፍሰዋቸው ወሰዱ እያለ ደግሞ ከመንግስት ጋር ተደራድረው ኢህአዴግ ሁሉን ሸኘ። አሁን የቀሩትም ሁሉ አልቀዋል መሰለኝ፣ ጥቂት ነው የሚቀሩት እና ሄዱ ከየአገሩ። ይሄ በሕዝቅኤል 37 መሰረት ነው ከኢትዮጵያ የሚሄዱት ሄዱት እና ይህን ይመስላል። የይሁዳ ነገድ ግን እንደ ለመጨረሻ ዘመን ትሰበሰባለህ አልተባለም። ኢየሱስ ሊወለድ 500 ዓመት ሲቀረው ከሄደበት ከባቢሎን ምርኮ 70 ዓመት ብቻ ነው ቆይታችሁ የምትመለሱ ተባለና ተመለሱ። የት ገቡ? ወደ ድሮ ወደ ፈረሰ አገራቸው። ያኔ ሲማረኩ ናቡከደነጾር ወዳወደመው ምድራቸው ገቡ። ሲገቡ ምንድን ነው የገጠማቸው? ካርታው እንዴት ነው አሁን ሊሆን የሚችለው? ድሮ ሲማረኩ ካርታው ሁለት ክፍል ብቻ ነው ያለው። ከላይ አስሩ ነገድ እስራኤል፣ ከታች ሁለቱ ይሁዳና ቢንያም። አስሩ ወደ አሦር ሄደዋል፣ ሁለቱ ወደ ባቢሎን ሄደዋል። ይሄ ይሁዳ ሲመለስ ከባቢሎን ምርኮ መሬቱ ላይ ምንድን ነው የጠበቃቸው? መሬቱ ላይ የጠበቃቸው ድሮ አስሩ ነገድ ሲሄዱ የአሦር ንጉሥ አምጥቶ ያሰፈራቸው አህዛቦች ምን ይባላሉ? ሰማርያውያን። የእስራኤልን መሃል ምድሩን ይዘውታል። ስለዚህ ከምርኮ የመጣው የይሁዳ ሕዝብ የት ሰፈረ? የተማረው፣ ባለጠጋው፣ አቅም ያለው፣ ምሁር የሚመስለው፣ የመንግስት ወገን የሚመስለው ታችኛው ደቡቡን ያዘው። ዋና ከተማዋን ኢየሩሳሌምንና በዙሪያ ያለውን የይሁዳን ምድር ሰፈሩበት። ደግሞ ምስኪኑ፣ መሀይሙ፣ ገንዘብ የሌለው ድሃው ምናምን ደግሞ በላይኛው ሄዶ ከላይ ክፍት አለ፣ ገሊላ የሚባል ሐይቅ አለ። ባህር ነው የሚሉት የገሊላ ባህር። ግን ባህር ሲባል ትልቅ አይደለም፣ the Sea of Galilee ስለሚል ግን ሐይቅ ነው። ያቺ ሐይቅ ገሊላ የምትባለዋ ላይ በቃ ሰፈሩ። ድሆቹ እዛ ሄደው ተከማቹ። እዛ እላይኛው ገሊላ የሚባለው ላይ ሄደው ሰፈሩ። እነማን የሚኖሩበት? ድሃው ምስኪኑ ላይ ያለው እነ ማርያም እነ ዮሴፍ ሁሉ እዛ ነበሩ የሚኖሩት። እላዩ ሰሜኑ ላይ እና ታቹ ላይ የይሁዳ ሕዝብ ሰፈረ ማለት ነው። መሃሉ ማን ሆነ? ሰማርያውያን ነው። ስለዚህ ምንድን ነው የሚያደርገው? እያንዳንዱ የይሁዳ ሕዝብ ደግሞ ቢያንስ ከተሰጡት ሰባት ታላላቅ በዓላት ቢያንስ ሶስቱን አቅም ያነሰው አንዱን ማክበር አለበት። የት ነው የሚከበረው? ኢየሩሳሌም ነው። እና ምንድን ማድረግ ያለበት? በንግድ በሃይማኖት ጉዳይ፣ በዘመድ ጥየቃ ወዘተ ወዘተ። ይህ የይሁዳ ሕዝብ ገሊላ ላይ የሰፈረው የሚመጣው እንዲህ ሄዶ በሰማርያን ሰፈር አያቋርጥም ብለናል። እንዲህ ሄዶ ተጥመዝምዞ በስር በኩል ይመጣል። ይሄም ደግሞ እንደዚህ ወንዝ አለ ዮርዳኖስ፣ እሱን እያቋረጡ ይሄም እንደዚህ እንደዚህ በሰማርያ አያልፉም። ለምን? ሰማርያን ምንም የኦሪትን መጽሐፍ አንድ ሌዋዊ ሰው ቢያስተምራቸውም ግን ከ12ቱ የእስራኤል ነገድ አይደሉም፣ የያዕቆብ ልጆች አይደሉም፣ ሰፋሪ አሕዛቦች ናቸው። ግን ሰማርያን ቦታው ላይ ስለቆዩ ሌዋዊ አስተማሪ ተቀጥሮላቸው በአሦር ንጉሥ የአገሩን አምላክ የእስራኤልን አምላክ ሕግና ስርዓት ስለተማሩ በቦታው ላይም ስለቆዩ ምን እየመሰላቸው ነው የመጡት? ያ የእስራኤል አምላክ አምላካቸው ነው። በገሪዛን ተራራ ላይ አምልኮ ይፈጽማሉ። የመጽሐፍ ቅዱስ ውስጥ ያሉ ገጸ ባህሪያቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብን ምኔ ብለው ይጠራሉ? አባቴ ብለው ይጠራሉ። እዛ ጋር ያዕቆብ ድሮ ዘፍጥረት ላይ የቆፈረው ጉድጓድ አለ። የአባታችን ያዕቆብ ጉድጓድ ይላሉ። ሰፋሪዎች ናቸው፣ አሕዛቦች ናቸው። እኔስ ካርታው እንዲሆን ለዚህ እንደዛ እየተኖረ ወደ አገራቸው ከገቡ በኋላ፣ በተለይ ከገቡ በኋላ እግዚአብሔር ተናግሯል። ግን እቺን 425 ዓመታት እግዚአብሔር ዝም አለ። መጥምቁ ዮሐንስ እስከሚመጣ ያለው 425 ዓመታት እግዚአብሔር አልተናገረም። ነቢይ አልተነሳም። የድሮ የነቢያት መጽሐፍ እያነበቡ ይጽናናሉ፣ አይዟችሁ ምናምን ምናምን ይባላል። ትዝ ይላችኋል። ግብፅ አገር ሄደው የያዕቆብ ቤተሰብ እና እችን ጠዋት ነው በነገራችን ላይ ውስጥ የመጣችው እንጂ አላስተዋልኩም ነበር። እያሰላሰልኩ እያለ ብልጭ አለልኝ ማለት እና ግብፅ አገር ገቡ የዮሴፍ ልጆች። ከዛ ሲራቡ ማነው የያዕቆብ ልጆች ሲራቡ፣ እስራኤላን ሲራቡ ስንት ዓመት ፈጀ? 430 ዓመት። የምን እግዚአብሔር ነቢይም ነፃ አውጪም ያላከበት የዝምታ ዓመታት ጭጭ። በምን ውስጥ ቆዩ? በፍርሃት፣ በሰቀቀን፣ በመከራ፣ በምን ውስጥ ማን እስኪመጣ? ነፃ አውጪው ሙሴ እስኪመጣ። ከ430 ዓመታት መከራ በኋላ እግዚአብሔር ነፃ አውጪ ላከ። እንዲሁ የእስራኤል ልጆች ከባቢሎን ምርኮ ሲመጡ the same story ተደገመ። እስከ መጥምቁ ዮሐንስ መምጣት 425 ነቢይ የለም፣ ምንም የለም። ምን ጭቆና፣ የቅኝ ገዢዎች እየተፈራረቁ ነፃ እንዳይወጡ ምናምን መከራ እንደዚህ እንደዚህ፣ ነቢይ የለም፣ መጽሐፍ አይጻፍም፣ ኦሪት አቁሟል። እግዚአብሔር ዝም አለ። ማን እስኪመጣ? ነፃ አውጪው ክርስቶስ እስኪመጣ። እዛም 425 ዓመት በላይ እዚህም 425 ዓመት ገደማ እግዚአብሔር ነፃ አውጪው እስኪወጣ ዝም አለ። ስለዚህ ምን ይባላል? ከመጨረሻ የብሉይ ኪዳን መጽሐፍ ከዚህኛው ጨረሰ። ከዚህ እስከዚህ በመሃል ላይ ስንት ዘመን ነው ያለው? 425 ዓመታት ገደማ። የምን ዘመን ይባላል? The period of silence ወይንም የዝምታ ጊዜ። ማን ዝም ያለበት? እግዚአብሔር ምን ያላስነሳበት? ነቢይ። ምን ያላጻፈበት? የኦሪት መጽሐፍ ያላጻፈበት የዝምታ ጊዜ። ለመጀመሪያ ጊዜ በምድረ በዳ እያለ የጮኸ የመጣው ሰው ማን ይባላል? መጥምቁ ዮሐንስ። ከ405 ዓመታት በኋላ ለዘካርያስ ትንቢት ተነገረው ለአባትየው፣ ተጸነሰ፣ ተወለደ ልጁ። ኢየሱስም ከ6 ወር በኋላ ተጸነሰ። እንደዚህ ሆነና መጥምቁ ዮሐንስ ለመጀመሪያ ጊዜ ድምፅ ሆኖ የእግዚአብሔር ድምፅ መጮህ ጀመረ። ከ425 ዓመታት ዝምታ በኋላ አሁን ማን ሊመጣ ነው ማለት ነው? ነፃ አውጪው ሊመጣ ነው። የሴቲቱ ዘር ሊወለድ ነው። ታዲያ በዚህ 425 ዓመት ዝምታ ውስጥ በእስራኤል ሕዝብ በይሁዳ ሕዝብ ላይ ጠላት ዝም አለ? እግዚአብሔር ዝም አለ መሲሁ እስኪመጣ። ያ አቤልን በመግደል የጀመረ ታሪክ 425 ዓመት ሰይጣን ዝም ይላል? በተለይ ታውቃላችሁ የእግዚአብሔር ዓለም ዝም ሲል ሰይጣን በጣም ነው የሚደነግጠው፣ የሚሯሯጠው፣ የሚቸኩለውም የሆነ ነገር happen ሊያደርግ ነው ብሎ ነው የሚያስበው። ለዚህ በዚህ 425 ዓመት ውስጥ ከሚልኪያስ መጽሐፍ እስከ ማቴዎስ ወንጌል ድረስ ባለው 425 መጥምቁ ዮሐንስ ከጮኸበት ዘመን ባለው ጸጥታ ጊዜ የሆኑ ነገሮችን እሱን ሳምንት አውርቻለሁ። ለምሳሌ ሰይጣን ወይም የወደቀው መልአክ የሴቲቱን ዘር ለማጥፋት የማያደርገው ሙከራ የለም። የይሁዳን ሕዝብ ለማጥፋት የማያደርገው ሙከራ የለም። ከባቢሎን ምርኮ በአስቴር ተጠቅሞ እግዚአብሔር ነፃ ካወጣቸው በኋላ አገራቸውም ገብተው አላሳረፋቸው። አንደኛ የሆነው ምንድነው? ክርስቶስ ሊወለድ 167 ዓመት ሲቀረው ከግሪክ መንግስት የተከፈለው የሴሌውዲስ መንግስት ነው መጥቶ የይሁዳን ሕዝብ የተቆጣጠረው። ያን ጊዜ አንቲዮከስ ኤፒፋነስ አራተኛው ማለት ነው የሚባለው። አንቲዮከስ የግሪኩ ገዢ ማለት ነው። የይሁዳን ምድር ሲገዛ የነበረው አንዱ አስተዳዳሪ ለራሱም ስም የሰጠው ራሱ አንቲዮከስ ይበቃው ነበር፣ ግን ኤፒፋነስ that means አንቲዮከስ ራሱን እንደምን አድርጎ ነው የአምላክ መታየት፣ አምላክ ሲታይ ነኝ ብሎ በቃ እንጂ እንደ ኢየሱስ ነው እኮ act ሊያደርግ የሞከረው። አንቲዮከስ ኤፒፋነስ ግሪካዊ ሰው በይሁዳ ሕዝብ ላይ ገዢ ሆኖ ሲመጣ ራሱን እንደ አምላክ አድርጎ መጣ። ኤፒፋነስ የሚል ለምሳሌ ኢየሱስ ኤፒፋነስ ነው። ምንድነው? የአብ መገለጥ ነው። የአብ መታየት epiphany ኢየሱስ ነው። ግን አንቲዮከስ ኤፒፋነስ the so-called ራሱን እንደዛ ያለው አራተኛው በይሁዳ ሕዝብ ላይ እንደ አምላክ ለመሆን ያደረገው ነገር ለግሪክ አማልክት የሚሰዋውን ሁሉ የይሁዳ ሕዝብ ግዴታ ነው መሰዋት አለ። Hellenization ታወጀ። Hellenization ምን ማለት ነው? የግሪክ ስልጣኔ፣ ልክ አሁን የአሜሪካ ስልጣኔ መሰለኝ ዓለምን የሞላው፣ የአውሮፓ የሆሊውድ ምናምን የምንለው እሱ ነው። በቃ ዓለም ያን ጊዜ Hellenization ስልጣኔ በቃ ሰለጠንን ተብሎ የግሪክ ስልጣኔ እስካሁን ድረስ ያ ተጽዕኖ አለ። በዓለም empire ኦች ሁሉ ላይ የግሪኮች ስልጣኔ ተጽዕኖ አለ። ቤተ መንግስቱ ሲሰራ አሁን ራሱ የትም ሀገር ቤተ መንግስት ሲሰሩ ከ Hellenization ነው የሚቀዱት። White House ከ Hellenization ነው የሚቀዳው። ሁሉ በቃ የሆነ ባለጠጎች፣ ሚሊዮነሮች፣ የሳውዲ አረብ ሀገር ያሉ ነገስታቶች እንደ ቤተ መንግስታቸው የ Hellenization ተጽዕኖ በጣም ከፍተኛ በዘመኑ በቃ የመጠቀ ምጡቅ ሳይንስ ስለሆነ ያ Hellenization ታወጀ። ለአንድ ታውቃላችሁ አይደል? ለአንድ አክራሪ አይሁዳዊ፣ ለአንድ አምላክ ብሎ ለሚሰግድ አይሁዳዊ በሌሎች culture መነካካት ለሱ shame ነው፣ ነውር ነው። ሄደ ሳውዲ አረቢያ ላይ የአንዲትን ሴት የሸፈነችበትን እንደ መግፈፍ፣ አፍጋኒስታን ሄደ አንዲትን እስላም ጂንስ አድርገሽ ሂጂ እንደማለት ሂጂ እንደማለት በጣም ከባድ ነው ለአንድ አይሁዳዊ። Hellenization ጽዩፍ ነው። ግን ይሄንን አለመፈጸም ደግሞ በይሁዳ ሕዝብ ላይ የሚያመጣው እልቂት አለ። ሰይጣን አንቲዮከስን ለምን ተጠቀመው ሲባል የይሁዳ ሕዝብ የታወቀ ነው። ለዚህ እሺ አይልም፣ እምቢ ይላል። የሚመጣው ነገር እልቂት ነው፣ መፍጀት ነው። ሰውየው ደግሞ ወደር የለሽ አረመኔ ጨካኝ ሰው ነው አንቲዮከስ። አንቲዮከስ ኤፒፋነስ ምን እንዳደረገ ታውቃላችሁ? አይሁዶች ዘንድ እርኩስ የተባሉት እንስሶች በተለይ አሳማ በእግዚአብሔር ድሮ ንጹህ በግ በሚሰዋለት በዚያ ቦታ ላይ አሳማ እንዲሰዋ አደረገ። በሰይፍ ስለት አንቲዮከስ ኤፒፋነስ። አንቲዮከስ አይደለም ይሄን የሚሰራው። ይሄ ህዝብ የተቀደሰ ህዝብ ነው። መሲህ ከሱ ነው የሚመጣው። በሮሜ መጽሐፍ ላይ እንደጻፈ እነሱ እስራኤላውያን ናቸውና አባቶች የኪዳን መሰጠት፣ የሕግ ስርዓት፣ የመቅደሱ ስርዓት ሁሉ ሕግም ለነሱ ነው። ክርስቶስም ከነርሱ በስጋ መጣ፣ እርሱም ለዘላለም ከሁሉ በላይ ሆኖ የተባረከ አምላክ ነው። እና fight ነው። ይሄንን ህዝብ የጨለማው ዓለም የሚያደርገውን fight አስብ። ይሄን ህዝብ የማበላሸት፣ የማርከስ፣ ከአምላኩ ዘንድ የሚመጣ ቁጣ ተካፋይ ማድረግ፣ ካልሆነ ደግሞ በሰይፍ ስለት መጨረስ። ይህን ተፈጸመባቸው። በሞት የሚያስቀጣው አንዱ ህግ አንድ አይሁዳዊ ሰው የአይሁድን ጥቅል መጽሐፍ scroll ኡን ማለት ነው በእጁ ይዞ ከተገኘ፣ ሲሽሎኮለክ ከተገኘ፣ በየቤቱ ሄጄ ለአይሁድ ህዝብ አነብላቸዋለሁ የአምላክን ህግ፣ የእስራኤልን አምላክ ወግ፣ ዘዳግምን ዘጸአትን አነብላቸዋለሁ እያለ ጥቅልል መጽሐፍ ይዞ ሲሽሎኮለክ ቢገኝ capital offense ነው፣ በግድያ ነው ይሰናበቱ። ከባድ ነው ያን ጊዜ ለአይሁድ። ቀጥሎ ይሄ ታሪክ እንዲህ እየቀጠለ እያለ ያው እስራኤል በዚህ ውስጥ ሁሉ እያለፉ ነው የመጡት አይሁዶች። በ63 ዓመተ ምህረት የግሪክ መንግስትን ይገዙ የነበሩት ገዢዎችም ነገስታቶችም በሮም መንግስት ወደቁ። በ63 ጌታ ሊወለድ ስንት ዓመት ሲቀረው? 63 ዓመት ሲቀረው የሮም መንግስት ዓለምን መግዛት ጀመረ። የግሪክን መንግስት ጣለ። የሮም መንግስት በዳንኤል መጽሐፍ ምን የተባለው ነው? የብረት መንግስት፣ የሚያደቅና የሚቀጠቅጥ የሚፈጭ መንግስት። የሮም መንግስት ለ500 ዓመታት ምድርን በቅኝ ግዛት አንቀጥቅጦ የገዛ፣ የአፍሪካን ሰሜን ጫፍ በሙሉ፣ የአውሮፓን በሙሉ የመካከለኛው ምስራቅ በሙሉ በሰፊው ይዞ ለ500 ዓመታት ምድርን የገዛ። የሮማ አወዳደቅ ሲባል ሰምታችኋል። ታላቅ መንግስት ስለሆነ የግሪክን መንግስት ጣለ። ከነ አንቲዮክስ ኤፒፋንስ ተገላገሉ። የሮም መንግስት ትንሽ በፓርላማ የሚሰራ ነው። የዲሞክራሲ እንቅስቃሴ ለማድረግ የሞከረ ነው። ትንሽ ረገብ ለማድረግ የሞከረ ነው። ከነካኩት ግን የሚወስደው እርምጃ በጣም መጥፎ። ለዚህ ለአይሁዶች በ63 የሮም መንግስት መምጣት ትንሽ እፎይታ አለው። ግን በሮም መንግስት ውስጥ የሚነሱ አንዳንድ አዋጆች ለአይሁዶች አሁንም አይመቹ። ከእንደገና ደግሞ በአይሁድ ዘንድ መሲህ መስለው ህዝቡን እኔ ነኝ ነፃ ማውጣ፣ እስከ ዛሬ አንዱ እየመጣ ሲገዛም ባቢሎን ሲሄድ ፋርስ፣ ፋርስ ሲሄድ ግሪክ፣ ግሪክ ሲሄድ ሮም፣ እኔ ነኝ መሲህ ብለውም ደግሞ የተነሱ ሰዎች አሉ። ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ ከኔ በፊት የመጡት ሌቦችና ወንበዴዎች ናቸው፣ ሌባው ደግሞ ሊያርድና ሊያጠፋ እንጂ ስለዚህ ለሌላ አይመጣም ያላቸው ገብታችሁ አንብቡ እሱን። ሰዎችም ይነሱ ነበር። በኋላ ላይ እንመጣባቸዋለን እነሱን ሰዎች ማለት ነው። እና 63 ዓመት ሲቀረው ጌታ ሊወለድ የሮም መንግስት የይሁዳንም ግዛት ጭምር ተቆጣጠረ ማለት ነው። ከዛ ኢየሱስ ሊወለድ 37 ዓመት ሲቀረው ሄሮድስ ታላቁ ሄሮድስ ኢየሱስ ሲወለድ የነበረው ማለት ነው። እሱ ኢየሱስ ሊወለድ 37 ዓመት ሲቀረው በ37 ዓመተ ዓለም ወይም ቅድመ ክርስቶስ ሄሮድስ በይሁዳ ሕዝብ ላይ በሮም መንግስት ታዞ ወይም ተወክሎ ገዢ ሆነ። አገረ ገዥ ወይም ንጉስ ሆነ። የሮሙ መንግስት ዋናው ዓለምን የሚገዛው እሱ ንጉሰ ነገስት ነው። በየሀገሩ ነገስታት ይሾማል። በይሁዳ ምድር ላይ ከእስራኤል ወይም ከይሁዳ የሆነ ንጉስ አልሾመም። ኤዶማዊ የሆነ ከኤዶም ዘር የሆነ የኤሳው ዝርያ ያለበትን ሰው ሄሮድስን በእነሱ ላይ ንጉስ አረገ። አይሁዳውያን ደግሞ ታውቃላችሁ ከነሱ ውጭ ሌላ የማይመቻቸው ናቸው። ስለዚህ ሄሮድስ እነሱን ለማስደሰትም አንዳንድ ነገሮች ያደርጋል። ለምሳሌ ቤተ መቅደሳቸውን ማደስ ጀመረ፣ ሊሰራላቸው ጀመረ። አንዳንድ ነገሮች ሊያቀልላቸው ፈለገ። የመንከባከብ አመጽ እያስነሱ ስለሚያስቸግሩ በግሪክ መንግስት ጊዜ አመጽ አስነስተዋል። በሮምም መንግስት ላይ የሚያስነሱ አክራሪ የጫካ ሽምቅ ተዋጊዎች አሉ። ልክ አፍጋኒስታን ስትያዝ መንግስት ሲወድቅ አሜሪካ ስትይዘው ታሊባን ጫካ ውስጥ ሆኖ ይዋጋ እንደነበረው እንደዚህ አይነት በመጽሐፍ ቅዱሱ በእኛ አማርኛ የግዕዝ ቃል ነው የተጠቀመው ቀነናውያን የሚባሉ። ለምሳሌ ኢየሱስ ሐዋርያት ሲመርጥ አንዱ ማን ነው? ስምዖን ቀነናዊው አይደል? ግዕዝ ነው ቀነናዊ። አሁን በአማርኛ መጻፍ ነበረበት። Simon the Zealots ምንድነው? ቀናተኞች። ስምዖን ቀናተኛ ወይም ቀነናዊ ማለት ለሃይማኖቱ፣ ለእምነቱ፣ ለአይሁድነቱ ቀናተኛ የሆነ የሽምቅ ተዋጊ፣ ሰፈር ሰው እያደራጀ አመጽ የሚያስነሳ ማለት ነው። ቀነናዊ ማለት the Zealots ማለት እና እንደዛ አይነት ወጣቶች እየተደራጁ የመንግስት ወታደሮች ላይ ምናምን አደጋ ይጥሉ ነበር። በግሪክም ጊዜ ላይ በሮም መንግስትም ጊዜ እነዚህ ቀነናውያን የሚባሉት ወይም ቀናተኛ የሚባሉ አክራሪ አይሁድ ወጣቶች guerrilla fight ያደርጉ ነበር። ወታደሮችን አሸምቀው ጫካ ውስጥ ጠብቀው ይገድሉ ነበር። እንደዚህ እንደዚህ ነገሮች አሉ። በተለይ አንዳንድ ወጣቶች ደግሞ እኔ መሲሁ ነኝ ይመጣል የተባልኩት የይሁዳ ሕዝብ ነፃ አውጪ ነኝ ብለው የሞከሩም አሉ። እነሱንም ሰዎች መጽሐፍ ቅዱስ ውስጥ እናያቸዋለን። እና ኢየሱስ ሊወለድ 37 ዓመት ሲቀረው ታላቁ ሄሮድስ ኢየሱስ የተወለደ ጊዜ ላይ ወደ ቤተልሔም ወታደሮችን ልኮ ከ2 ዓመት በታች የሆኑትን ሕፃናት ሁሉ ያስገደለው ታላቁ ሄሮድስ ነገሰ በይሁዳ ምድር ላይ 37 ቅድመ ክርስቶስ። የሚገርመኝ ነገር ኢየሱስ እንደተወለደ ያንን ግፍ ከፈጸመ በኋላ ያ ንጉስ አልቆየም፣ ወዲያው ሞተ። በእርግጥ ብዙ ዓመት ነው የነገሰው፣ ከ30 ዓመት በላይ ነግሷል። በ37 ቅድመ ክርስቶስ የነገሰ የሞተው ክርስቶስ ሲመጣ ነው። በ4 BC ላይ ወይም በ4 ቅድመ ክርስቶስ ሞተ ሰውዬው። ከዛ ልጁ ነው የሚቀጥለው። አሁን እሱ ታሪክ ጋር ነን የደረስነው። ማን መጣ ማለት ነው? የይሁዳው ንጉስ ሄሮድስ በቄሳሩ በሮም መንግስት ውክልና በይሁዳ ሕዝብ ላይ ሲነግስ 37፣ 36፣ 35፣ 20 ያለ 19፣ 18፣ 14 ምናምን ልክ 5 BC ወይም 4 BC ከ4 እስከ 6 ነው። ብዙዎች 6 ላይ ነው የተወለደ ይላሉ። አንዳንዶች 4 ላይ ነው ይላሉ። ወይም ኢየሱስ ቅድመ ክርስቶስ 4 ላይ ጌታ የሴቲቱ ዘር ተወለደ። የተወለደበት ታሪክን ሄደን እናየዋለን ማለት ነው። መጀመሪያ ጌታችን ከመወለዱ በፊት፣ ኢየሱስ ከመወለዱ በፊት በእነዚህ በሮም መንግስታት ያቺ ቀኗ እየተቃረበች ስትመጣ የተነሱ መሲህ ነኝ ባዮች፣ እኔ ነኝ የሴቲቱ ዘር አይነት የተነሱ፣ እኔ ነኝ ነፃ አውጪው የእስራኤል ታዳጊ ብለው የሞከሩ ሰዎች ነበሩ። ስለ እነሱ ትንሽ እኔ ጌታችን ከመወለዱ በፊት ሕዝቡን እስራኤልን የሚታደጉ የሚመስሉ ሐሳዊ ነፃ አውጪዎች ተነስተው ነበር። ዮሐንስ 10 ላይ ኢየሱስ ከኔ በፊት መጥተው የነበሩ ሁሉ ሌቦችና ወንበዴዎች ናቸው ያላቸው ማለት ነው። ሁሉም እነዚህ እየተነሱ ሕዝብ እያስተባበሩ ደቀ መዝሙር እያስከተሉ የሄዱ ሰዎች ሁሉም በአሕዛብ ወታደሮች የሰይፍ ስለት ተገድለዋል፣ ጠፉ። ለምሳሌ በመቃብያን ቤት የተነሱ ያ የቅድሙ አንቲዮከስ ኤፒፋነስ ሕግ ሲያወጣ ጣዖት አምልኮ ሲያስጀምር በዛ ዘመን ላይ የነበረው 167 ላይ ማካቢስ የሚባል ሊቀ ካህናት ነበር። ያ ሊቀ ካህናት ሌዋዊ ሰው ወጣት ልጆች ካህናቶች ነበሩት እና የሱ ቤተሰቦች መቃብያውያን ይባላሉ፣ ማካቢስ ይባላሉ። የመቃብያውያን ቤተሰቦች ሕዝብ አስተባብረው የመካቢስ ልጅ አንዱ መሪ ሆኖ ነፃ ለማውጣት እንደ መሲህ ሞክሯል፣ አልተሳካም። በሰይፍ ስለት አልቀዋል። ከዛ በኋላ የተነሳው በሐዋርያት ሥራ መጽሐፍ ላይ ስሙ ተጽፏል፣ ቴዎዳስ የሚባል ሰው ነው። ቴዎዳስ 400 ደቀ መዛሙርት፣ ኢየሱስ 12 ሐዋርያት ነው ያሉት ደቀ መዛሙርቶቹ፣ ዝም ብለውም ደግሞ ተግበስብሰው ደግሞ የተከተሉ 5000 ምናምን ይደርሳሉ። ይሄ ሰው ግን 400 ወጣት አይሁዳውያንን አሰልፎ፣ አንዳንድ ሰዎች ቴዎዳስን ይሄኛው ቴዎዳስ አይ ኢየሱስ ከመጣና ሞቶ አርጎ ከሄደ በኋላ ከተወሰነ ዓመት በኋላ እኔ ነኝ መሲህ ብሎ የተነሳው ነው ብለው ያወራሉ። አያጣላንም። ኢየሱስ መጥቶ አርጎ ከሄደ በኋላ እኔ መሲህ ነኝ ብሎ የመጣ ነው ቴዎዳስ። ምክንያቱም ከመጽሐፍ ቅዱስ ውስጥ አንድ ታሪክ ጸሐፊ ያለ ጆሴፈስ የሚባል፣ ጆሴፈስ ሲጽፍ ይሄ ቴዎዳስ ከኢየሱስ በኋላ ነኝ ብሎ የተነሳ ነው ብሎ ስለጻፈ ነው። እኛ ጆሴፉስ ጥሩ የታሪክ ጸሐፊ እንደሆነ ብዙ ማጣቀሻዎች እንደሚሰጠን እናውቃለን። ግን መጽሐፍ ቅዱስ ነው የምናምነው። በመጽሐፍ ቅዱስ ውስጥ ይሄ ሰውዬ የተነሳው ኢየሱስ ከመምጣቱ አስቀድሞ ነበር። በሮም መንግስት ላይ ያመጸ ሰው ነው። ለምን? ገማልያል የሚባለው ምሁር በሐዋርያት ሥራ መጽሐፍ ውስጥ ይሄ ሰውዬ የተነሳበትን ቀጥሎ ያለውም ደግሞ ሌላ መሲህ ነኝ ብሎ የተነሳለ ያስቀመጣቸው በቅደም ተከተል መጽሐፍ ቅዱስ ውስጥ ቴዎዳስ አስቀድሞ፣ ከዛ ደግሞ የገሊላው ይሁዳ የሚባል አመፀኛ ወይም መሲህ ነኝ ባይ ቀጥሎ እንደተነሳ መጽሐፍ ቅዱስ ይናገራል። ስለዚህ የምንከተለው የመጽሐፉን ነው። ጆሴፉስ ምናልባት ያወራው ከክርስቶስ ሞትና ትንሣኤ በኋላ የተነሳ ሌላ ተመሳሳይ ስም ያለው ቴዎዳስ ነበር። እሱ ግን የአእምሮ በሽተኛ ስለሱ ሊሆን ይችላል እያወራል። ይሄኛውን ቴዎዳስ መጽሐፍ ቅዱስ ያስቀመጠልን ከክርስቶስ ልደት በፊት ነው እና ያ የሆነ አስማተኛም ነገር ነው ያኛው ቴዎዳስ። ይሄኛው 400 ተከታዮች ያሉት ነው። አስከተለ፣ መሲህ ነኝ አለ፣ ነፃ አውጪ ነኝ አለ። ልብ በሉ፣ ኢየሱስ ሲመጣ በረት ተወልዶ በታች በኩል ነው፣ በታች በኩል በረት ተወልዶ ሴት አዝላው ሕፃን ሆኖ በስደት ሄዶ መጥቶ ጠራቢ ሆኖ ሰፈር አድጎ እንጨት ውስጥ ምናምን በመጥምቁ ዮሐንስ ጥምቀት ጊዜ በአደባባይ ሲገለጥ እርግብ በእርሱ ላይ መጣ። መሲህ መሆኑ በአደባባይ። ይሄኛው ግን ሲጀመር ቢላና ገጀራ ይዞ የተነሳ ሰው። ኢየሱስን ለምንድን ነው ሰዎች መቀበል ያቃታቸው? ከሱ በፊት የመጡት ሐሳዊ መሲሆች በሙሉ ምን ይዘው የተነሱ ናቸው? ቢላና ገጀራ ይዘው የተነሱ፣ ነፃ አውጪ ነኝ ብለው ፈረስ ኮርኩረው የተነሱ ናቸው። ኢየሱስ እሷ በአህያና በውርንጭላ ላይ ይሄ ነፃ አውጪ ነው፣ በእነሱ ግምት አሰዳቢ ነው። አቤት የይሁዳ ንጉስሽ በአህያና ውርንጭላ ላይ፣ ይሄ በጣም shameful ነው፣ አህያ ላይ ቁጭ ብሎ ንጉሥ ሲመጣ በቅኝ ግዛት እየተጨቆነ ላለ ሕዝብ ሰይፍና ነጭ ፈረስ እየኮረኮረ የሚመጣ ተዋጊ እንጂ የሚያስፈልገው በአህያ ላይ ቁጭ ብሎ እኔ ነኝ ነፃ ማውጣችሁ የሚል እንዴት ያሾፍብናል? ደግሞ ንጉስ ንጉስ እያሉ የሚዘምሩትን ሕፃናት አስቁምልን አሉት። ለምን? ንጉስ በዚህ ወግ አይመጣም። እኛ እዚህ ሮም ይቀጠቅጠናል። እዚህ ልጆቻችን በየቀኑ በእንጨት ይሰቀላሉ። አንተ ፈረስ ላይ አህያ ላይ ቁጭ ብለህ ትመጣለህ። በእነርሱ ቦታ ስትሆኑ ነገርየው ስዕሉ እንደዛ ነው። እኛ በቃ እንትን ነው እንደው ጌታ ለማስደነቅ የሚያደርግ ይመስለናል። እስቲ ካልጠፋ ነገር አህያ ላይ ቁጭ ብሎ ሲሄድ፣ ውርንጭላ ላይ ቁጭ ብሎ ሲሄድ ደግሞ ቀይሩኝ እስቲ አህያዋን ውርንጭላዋን አምጣት። ውርንጭላዋ ራሷን መሸከም አትችልም። እሷ በአራት እግሯ ስትሄድ እሱ ሁለት እግሩን መሬት አድርጎ እያገዛት ነው የሄዱት እኮ። እና ምን የተባለ የአይሁድ ንጉስ፣ ቀጥሎሳ ሆሳዕና። ሆሳዕና ምን ማለት ነው? አሁን አድን። ከማን? ከሮማውያን ከቀኝ አሁን አድን። ማን? ውርንጭላ ላይ አትቀልድ፣ አትቀልድ። ሰይፍ ከታጠቀ መንግስት ጋር፣ ፈረስ ከሚኮረኩር ወታደር አዛዥ ጋር፣ ከሮማውያን መቶ አለቆች ጋር እነ ጴጥሮስ አሳ አጥማጆች ሰውነታቸው አሳሳ የሚሸት ይሄ ነው የይሁዳ ንጉስ። ምን አድርገው ስቀለው፣ ንጉሳችሁን ስቀለው፣ ቄሳር ነው ንጉሳችን። ቦታቸው ላይ ስትሆን ይሄ ነው የሚሰማ። እና አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነው። አመጣጡ ለምን ቀድመው ነፃ ሊያወጧቸው የተነሱ ሰዎች ለምሳሌ ቴዎዳስ 400 የሰይፍ ስለት የያዙ ወጣቶችን ደቀ መዝሙር አድርጎ I am the Messiah፣ እኔ ነኝ ለአባቶች የተነገርኩት የዳዊት ዘር፣ ምክንያቱም ከይሁዳ ነገድ ነው ቴዎዳስም፣ እኔ ነኝ ነፃ አውጭ ብሎ ተነሳ። ምን እንደሆነ እናነበዋለን መጽሐፍ ቅዱስ ላይ። ሌላው ከቴዎዳስ በኋላ የምናነበው ኢየሱስ የተወለደበት ጊዜ ላይ 4 BC ወይ 6 BC ላይ፣ 4 ቅድመ ክርስቶስ ላይ ልክ ጌታ ሲወለድ እንዴት ነው የተወለደው? ካርታውን እንዳትረሱ። ካርታው እላዩ ገሊላ ነው አይደል? የድሃ ሰፈር። መሃሉ ምንድን ነው? ሰማርያ። ታቹስ ይሁዳ አይደለም? የተጸነሰው ኢየሱስ የት ነው? እላይ ምን የድሃ ሰፈር ምን ምትባል ናዝሬት ምትባል ወረዳ፣ ናዝሬት ምትባል ናዝሬት የኢትዮጵያውን እርሱት። ሞቅ ያለ ከተማ አስባችሁ wow ናዝሬት እንዳትሉ። በዛን ሰዓት ናዝሬት ማለት አንጮቆረር ምንድን ነው ያልኳችሁ? በቃ የመጨረሻ ገጠር፣ መተላለፊያ መንገድ የሌለበት ገጠር ጫካ። በዛ ነው መልአኩ የሄደው። ሰላም ላንቺ ይሁን ትጸንሻለሽ መሲሁን የተናገራት። እና በትንቢት ደግሞ ንጉሱ የሚወለደው በቤተልሔም ነው። ቤተልሔም ደግሞ ያለው ታችን ይሁዳ ላይ ነው። ይሁዳ ላይ ነው። የይሁዳ ምድር ላይ ነው ቤተልሔም ያለችው። አንቺ ቤተልሔም ምንም ትንሽ ከተማ ብትሆኝም ከይሁዳ ትልልቅ ከተሞች ከነገስታቱ ከቶ አታንሺ። ከአንቺ አወጣጡ ከጥንት የሆነ የዘላለም አምላክ ማለት ነው እርሱ ይወለዳል፣ ይመጣል። ስለዚህ ሴትየዋ ድንግሊቱ ሰሜን ላይ በገሊላ ባሉ አውራጃዎች በአንዱ በናዝሬት ጸነሰች፣ በድሆቹ ሰፈር። ከዚያስ የእግዚአብሔርን ጥበብ ይዩት፣ የእግዚአብሔርን ጥበብ ይዩት። ንጉሱ ዋናው ቄሳር አዋጅ አወጣ። አዋጁ ምን የሚል ነው? አውግስጦስ ቄሳር ማለት ነው። የዛን ጊዜ ዓለምን ይገዛ የነበረው የሮሙ ግብር ለማስገበር ህዝቡ ግብር እንዲከፍል ከእንደገና ምዝገባ፣ የግብር ክፍያ ምዝገባ ደግሞ የምትመዘገበው የትውልድ ከተማ ከሄደ የምትኖርበት ከተማ ላይ አይደለም የምትመዘገበው። የእግዚአብሔርን ጥበብ ይኸው። ልክ ኢየሱስ ሲጸነስ አንድ ወር ጠበቀ እግዚአብሔር፣ ዝም አለ። 3 ወር 6 ወር ሆዷ ገፋ። 7 ወር ነው 8 ወር እንደዚህ ነገር ሲሆን ቄሳር አዋጅ እንዲያወጣ አደረገው። ቄሳሩ አያውቅም ለምን አዋጅ እንዳወጣ፣ የሚያውቀው ግብር እንደሆነ ነው። እግዚአብሔር ግን ሴቲቱን የት ለማምጣት ነው? ቤተልሔም። ለምን? በነቢያት መጽሐፍ የት ነው የሚወለደው? ቤተልሔም። ይው እንደ ቴዎዳስ ዝም ብሎ የሚወለድ አይደለም ጌታ። እንደ ገሊላዊ ይሁዳ ዝም ብሎ የሚወለድ አይደለም። የነቢያት ትንቢት ሁሉ ይፈጸም ዘንድ አውግስጦስ ቄሳር ግብር መክፈል እንዲቻል ሁሉም ሰው በየትውልድ ከተማው ሄዶ እንዲመዘገባል። ዮሴፍ ምን ያርግ? እምቢ እንዳትል የቄሳር ትእዛዝ ነው። እሺ እንዳትል እርጉዝ ሚስት ነው ይዞ ያለው። ምንም አማራጭ የለም ከመሞት መሰንበት እና ይዟት ሄደ፣ ወረደ። እርግጠኛ ነኝ ሰማርያን እንዳላቋረጠ እንደዚህ እንደዞረ ሄደ። ከዛስ መጣ ቤተልሔም። የእግዚአብሔር ጥበብ ሄደና መጀመሪያ አንኳኳ ሳሎን። ሰላም ነው እዚህ ቤት፣ ቤት ለእንግዳ ምናምን አሉት። ምንድን ነው? እርጉዝ ሴት ይዤ ያለውኝ። አይ እንግዲህ ውስጥ እንዳትገቡ ቤቱ ሞልቷል፣ በእንግዶች ሞልቷል። እግዚአብሔር እኮ ነው። ቀድሞ እንግዳ ይግባታል፣ ቤቱ ይሞላል። ለምን? በግ የሚወለደው የት ነው? በረት ነው። የዓለም መድኃኒት ከሆነ በአጋጣሚ ዝም ብሎ አይወለድም፣ በምክንያት። እያንዳንዷ ነገር ምክንያት አላት። አንደኛ ቤተልሔም። ቤተልሔም ምንድን ነው? የእንጀራ ቤት። ኢየሱስ ምንድን ነው? ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከኔ በልቶ ሰው ለዘላለም እንዳይሞት ለሰው የምሰጠው ይህንን ስጋዬን ነው፣ መስቀል ላይ እዘረጋዋለሁ። የሚያምነኝ ሁሉ በልቶኛል ለዘላለም አይራብም። በእኔ የሚያምን ሁሉ ለዘላለም ከቶ አይጠማም። በቤተልሔም የተወለደበት ምክንያት እሱ ነው። ሌላው በቤተልሔም ለምን ተወለደ? ቤተልሔም ለይሁዳ ቅርብ ነች፣ ማለት ለኢየሩሳሌም ለዋናው ከተማ፣ መቅደሱ ለነበረበት፣ መሰዊያው ለቆመበት እና በዛ በኢየሩሳሌም ዋና ከተማ በግ አይረባም፣ ከብት አይረባም። እናስ በመሰዊያው ላይ የሚቀርቡ በጎች ሁሉ እየተጫኑ የሚመጡት ከየት ነው? ከቤተልሔም። ቤተልሔም የበጎች መዋለጃ፣ ለምለም ሳር ያለበት። ኢየሱስ የተወለደ ቀን ላይ እንኳን መላእክቶች ሄደው የምስራች የነገሩት ለማን ነው? ለእረኞቹ። ምን እየጠበቁ? ሌሊቱን ሙሉ ነው የምታሰማራ፣ ሌት ከቀን ሌት ከቀን። ለምን? የታወቀ ነው። በዛ ወደ መሰዊያው የሚመጡት በይሁዳ ባለው በኢየሩሳሌም ከተማ ባለው መሰዊያ ላይ የሚቀርቡ የመስዋዕት በጎች ሁሉ ለዘመናት የመጡት ከቤተልሔም ነው። ለምን? መሲሁ የዓለምን ኃጢአት የሚሸከመው ሄዶ በኢየሩሳሌም ኮረብታ ላይ የሚሰቀለው የሚመጣው ከየት ነው? ከቤተልሔም ነው። መስዋዕት የሚወጣው ከየት ነው? ከቤተልሔም። የሕይወት እንጀራ የሚመጣው ከየት ነው? ከቤተልሔም ነው። ስለዚህ ቤተልሔም እንዲወለድ፣ ነቢያት የተናገሩት እንዲፈጸም ንጉሱን ሄዶ ሮም ከተማ ላይ እግዚአብሔር ቀስቅሶት አዋጅ እንዲያወጣ አስገደደው። ንጉሱ አያውቅም ለምን እንደሚያወጣ። በአዋጁ መሰረት መጥቶ ሳሎን ቤቱን እግዚአብሔር አስቀድሞ በሰው ሞላ። ዮሴፍ ቀበሌ ሲያስመዘግብ ቤቱ እየሞላ ነው፣ የእንግዶች መቀበያ በየቤቱ ቤት ሁሉ ጥም ብሏል። ምን እንግዲህ ሰው ልጅ ውጭ አያድር እስቲ እንግዲህ ተብሎ የከብቶቹ በረት ውስጥ አንድ ቦታ እፍፍ ብለው ጠርገውላቸው እስቲ እዚህ እንግዲህ የውልደት ነገር ነው አስገቡ ማለት ነው። እዛ ጋር የክብር ጌታ እየተወለደ ነው። መላእክት እየተሯሯጡ ነው። ሳሎን ቤት ሰው እየተንጫጫ እያወራ ነው። ጓሮ ምን እንደሚፈጸም እንኳን አያውቅም። አጠገቡ ባለው በረት ውስጥ ምን እየተካሄደ እንደሆነ ሰማይና ምድር መካከል ያለውን መንፈሳዊ እንቅስቃሴ ማንም ያስተዋለ የለም። አንዲት ድንግል ሴት ከአንድ እጮኛዋ ጋር በከብቶችና በፍየሎች በበጎች ምናምን ሽታ በዛ ባለ ጩኸትና ድምፅ የዓለምን መድኃኒት እሱን እየወለደችው ነበር። እና ያን ጊዜ የሕዝብ ቆጠራ ጊዜ ምን እንደተፈጸመ ታውቃላችሁ? የቆጠራው ሰሞን ሰይጣን አላረፈም። የሆነ በቆጠራው ጊዜ እንቅስቃሴ እንዳለ መልአክ ሲሯሯጡ አይቷል። ያልተለመደ መንፈሳዊ እንቅስቃሴ አንድ ሰው ሰይጣን ቀብቶ አስነሳ። መሲህ ነኝ ባይ ቸኩሎ አስነሳ። ማን ይባላል? የገሊላው ይሁዳ። በገሊላ አውራጃ ውስጥ የቄሳሩን የግብር አዋጅ በመቃወም ወጣቶች አሰባስቦ I am the Messiah፣ እኔ ነፃ አውጪ ነኝ፣ እኔ ነኝ ይመጣል የተባልኩት ብሎ የተነሳ ምርጥ ወደል ነበረ ይሁዳ የሚባል። ኢየሱስ ለዚህ ነው ምስኪን ሆኖ አሳ አጥማጅ ሰብስቦ ሰይፍ ያልያዘ ይዞ መጥቶ እኔ ዓለም መድኃኒት ነኝ ሲል አትቀልድ አሉት። ምን የመሳሰሉ ጀግኖች መጥተው አላዳኑን። ምን የመሰለ ወንድ ወንድ እንደ ይሁዳ አይነቱ መጥቶ ነበር። ስንቱን የሮማ ወታደር በየጫካ አንከባሎ አንከባሎ የፈጀ ምን የመሰለ ጀግና አናጢ ጠራቢ በዛው ነው እየነገሩት ያለው። ጠራቢ የምን ልጅ? የጠራቢ ልጅ እናውቀው የለ እንዴ? እናቱ ማርያም ትባል የለ? እህቶች ውስጥ በእኛ ዘንድ ያሉ አይደሉም? ምንም አናውቀውም እንዴ? ይሁዳም አልተሳካለትም። ይሄ ታሪክ ቀጥሏል። ሐዋርያቱ መንፈስ ቅዱስ ወርዶባቸው ወንጌልን እየሰሩም የአይሁድ መምህራኖች እነዛን ሁለት ሰዎች ነው የሚያጣቅሱት።
ቴዎዳስንና ኢየሱስ የተወለደበት ሰሞን ላይ የተነሳው የይሁዳው ገሊላ። አሁን ቦታውን ላሳያችሁ ጥቅሱን ሐዋርያት ሥራ 5 ላይ ሂዱና እነዚህን ሁለት የሴቲቱ ዘር መሳዮች ሰዎችን እኒ ሐዋርያት ሥራ ምዕራፍ 5 ቁጥር 36 ምን ሆነ? እንግዲህ ኢየሱስ መጥቶ የሚያደርገውን አድርጎ ሞቶ ተነስቶ ሄዷል ወደ አባቱ፣ መንፈስ ቅዱስንም ልኳል። ሐዋርያት ወንጌል ማቀጣጠል ጀመሩ። ወንጌል ሲያቀጣጥሉ የቤተ ክህነት ሰዎች ሐዋርያትን ሰብስበው እየደበደቡ እያጋጩ መቅደስ ውስጥ አስገቧቸው። ጥያቄ ጠየቋቸው። ሁለተኛ በኢየሱስ ስም አትስበኩ ምናምን እያሉ መዛት ጀመሩ። በዚህ ሰዓት ላይ ሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ቁጥር 33 ልጀምርላችሁ። እንግዲህ ሐዋርያት ሥራ በጣም በጣም ከባድ ቦታ ነው። ምዕራፍ 1 ላይ ተሰብስበው ሲጸልዩ፣ ምዕራፍ 2 መንፈስ ቅዱስ ወረደባቸው። ጭራሽ ምዕራፍ 3 ላይ ሽባ ተተረተረ በኢየሱስ ስም፣ ሰው ወደ ወንጌል ተገለበጠ። 3000 ሰውም ተጠመቀ። እንዲህ ያለ የጋለ ሲመጣ ሐዋርያት ተጠሩ እና ግባ ይታል እየተጠፈጠፈ እየተደበደቡ ገቡና ከዛ በኋላ እምነታቸውን እንዲክዱ ይሄንን የኢየሱስን መሲህነት የሴቲቱ ዘርነት እንዳይሰብኩ ማስጠንቀቂያ ሲሰጣቸው ሐዋርያት ምን እንዳሉ ታውቃላችሁ? መልሰው መስበክ ጀመሩ። ደብድበው ሲለቋቸው እየሳቁ ይወጣሉ። ስብከት ይቀጥላሉ። እዚህ ጋር ቀጥቅጠዋቸው እንደለቀቋቸው በር ላይ ስብከት ይቀጥላሉ። መጨረሻ እንዲህ አሉ። ግልጽ እንዲሆንላችሁ ቁጥር 27 አምጥተው በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? በዚህ ስም ልብ በሉ። ቴዎዳስን በኋላ እንመጣበታለን፣ ይሁዳ እንመጣበታለን። በማን ስም አሁን? እዛ ቴዎዳስ ቴዎዳስ ብለህ ይሁዳ ይሁዳ ብለህ ትውልድን ያስጨረስከው በዚህ ስም እንዳታስተምሩ ወይም እንዳትሰብኩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል። የዚያንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ። ምክንያቱም የገደሉት ምኖች ናቸው? ሮማውያን ናቸው። ኢየሱስ ብላችሁ የምትሰብኩት እነሱ ገደሉት፣ በእኛ ደሙን ልታመጡ ታስባላችሁ። ጠየቃቸው። ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። Wow! ለኢየሱስ የሴቲቱ ዘርነት፣ ለኢየሱስ መሲህነት ሐዋርያት ምስክሮች ናቸው። አንድ ለሐዋርያቱና ለሚታዘዙት ለወንጌል የተሰጠው ማን? አሁን እየታየ እየሰራ ያለው መንፈስ ቅዱስ ምስክር ነው። ለዚህ ለእግዚአብሔር ነው የምንታዘዘው አሉ። ለቴዎዳስና ለይሁዳስ ምስክሮቻቸውም ተገለዋል፣ መንፈስ ቅዱስም አልወረደም። አሁን በደንብ ይሁ ቁጥር 33 እነርሱም ሲሰሙ፣ እችን ስሙ፣ እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸው አሰቡ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። ገማልያል ትዝ ይላችኋል። ሳውል ወይም ጳውሎስ የሚባለው ከዚህ ሰውዬ እግር ስር ሆኖ ነው የተማረው። የሕግ ፕሮፌሰር ነው። በሙሴ ሕግ ፕሮፌሰር ነው። ታላቅ አስተማሪ ነው። ይሄ ሰውዬ አንዴ ብድግ አለና በሸንጎ ላይ 70 ሽማግሌ ነው ሸንጎ ላይ የሚቀመጠው፣ እሱም አንዱ ነው። ብድግ አለና ምን አለ? ታላቅ ሰው ነው። አንዴ እነዚህን ሰዎች አስወጧቸው ወደ ውጭ አለ። አስወጧቸው። ምክንያቱም አማወራውን መስማት የለባቸው። አትግደሏቸው፣ እንዳትገሏቸው። እነሱም ደግሞ መስማት የለባቸው ሞቅ እንዳይላቸው እንደማለት ነው። አስወጧቸው ሐዋርያቱ። ከዛ ወታደር እያጣደፈ ጴጥሮስንም ዮሐንስንም ሌሎችንም ገፈታትረው ከሸንጎ አስወጧቸው። አሁን ገማልያል ለሸንጎ ምን አለ? የእስራኤል ሰዎች ሆይ ስለነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። እነዚህ ሐዋርያት የተባሉት ላይ የምታደርጉት ነገር ስታደርጉ ለራሳችሁ እየተጠነቀቃችሁ ምን ሊል ነው? ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና፣ ማን? 400 የሚያህሉ ሰዎችም ከእርሱ ጋር ተባበሩ። ስንት ደቀ መዛሙርት? 400። እነዚህ አሁን የሚጮሁት ስንት ናቸው? 12 ናቸው። ቴዎዳስ ግን ስንት ነበረው? 400። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህ በኋላ ከቴዎዳስ ውድቀት በኋላ ማለት ነው፣ ሰዎች በተጻፉበት ዘመን ማለት አውግስጦስ ቄሳር ትእዛዝ አውጥቶ ሕዝብ ቆጠራ በተደረገበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ እነሱ የሚያንቀሳቅሱት ሐሳብ እነዚህ ሐዋርያት የሚባሉት ወይም ይህ ስራ የሚያደርጉት ምልክትና ድንቅ ከሰው እንደሆነ ኢየሱስ የሚባለው ልክ እንደ ቴዎዳስ እንደ ይሁዳ ከሆነ ይጠፋልና የሚያደርጉት የሚሰሩት የሚሰብኩት ነገር የሳምንት ሆኖ ይቀራል። ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ አለ። አሁን በዚህ ትልቅ የሕግ ፕሮፌሰር አንድ መረጃ አግኝተናል። ኢየሱስ ከመምጣቱ በፊት ታላላቅ ሰዎች ተነስተዋል፣ መቃብያን ተነስተዋል። አሁን ደግሞ በሱ ንግግር ቴዎዳስ የሚባል ሰው ስንት ሰው አስከትሎ 400 ሰው። ኢየሱስ በተወለደበት ሰሞን ላይ ደግሞ የገሊላው ማን ይሁዳ የሚባል ጦረኛ ብዙ ወጣት አስነስቶ ታላቅ ነኝ፣ መሲህ ነኝ፣ ነፃ አውጪው እኔ ነኝ፣ የተጻፈለት እኔ ነኝ ብለው አስከትለው ሰዎቹም ተገድለዋል፣ ተከታዮቻቸውም ተበትነው እንደ ምናምንቴ ሆነዋል። ስለዚህ ይሄም ኢየሱስና እሱን የሚከተሉት የሚያወሩት፣ የሚሰሩት፣ የሚንቀሳቀሱት ነገር ከሰው ከሆነ ምን ይሆናል? ይጠፋል። ከእግዚአብሔር ከሆነ ግን ጭራሽ ከእግዚአብሔር ጋር እንዳንጋጭ መጠንቀቅ አለብን፣ እንዳንጣላ መጠንቀቅ አለብን ብሎ አለ እና ይሄን ይመስላል።